እግዚአብሔርን እናውቀዋለን እናመልከዋለን የምንል ሰዎች ሁሉ at least አንድ ሰው መርዳት መቻል አለብን። ቆመን መድረክ ላይ ከምንዘምረው ከምንሰብከው በላይ ትክክለኛ አምልኮ እነዚህ ወላጆች የሌላቸው ልጆች፣ የተቸገሩትን ልጆች እንደ ልጅ አድርጎ መውሰድ፣ ያጡትን ፍቅር መስጠት ከሆነ ሁላችን ይጠበቅብናል። ትክክለኛ አምልኮ ይሄ ከሆነ ወደዚህኛው አምልኮ መመለስ አለብን። ባለመርዳታችን እኮ እግዚአብሔርን እንበድለዋለን። ስለዚህ ልጆቻችን ብዙ ልጆች ህፃናቶች ድሆች ሆነው በየሜዳ የሚታዩት ስላልረዳናቸው ነው። ስለዚህ እንድንረዳቸው የሚያበረታታን ምሳሌያዊ የሆነ ነገር ነው እግዚአብሔር ውስጣቸው ያስቀመጠው። ስለዚህ ሁሉ የሚሰሙ ሰዎች እርግጠኛ ነኝ ይሄ ነገር ውስጣቸው እንደሚመጣ እንደሚነሳሱ። At least አንድ ልጅ ማሳደግ፣ አንድ ልጅ እንጀራ ማብላት፣ አንድ ልጅ ማልበስ ትልቅ ነገር ነው እና ነፍስን ማትረፍ በእግዚአብሔር አምሳል የተፈጠረ ነፍስ ሰውን ማትረፍ ትልቅ ነገር ነው። ስለዚህ የሚታይና ግልጽ የሆነ አምልኮ እንድንሰጥ አቅጣጫችንን የሚቀይር መልእክት ነው እግዚአብሔር ውስጣቸው ያስቀመጠው። ስለዚህ እኛ ብቻ ሳይሆን የሚሰሙ ሁሉ ልባቸው በዚህ እንደሚቀየር፣ ትኩረታቸው ገንዘብ ኖረን አተረፍን ግን ምንድን ነው ስንል ገንዘቡን ይዘነው አንቀበርም እንኳን እንዲሁ ሜዳ ጥለነው ነው የምንሄደው። ስለዚህ ካለን ነገር አካፍለን ለብዙዎች የምንረዳበትን ነገር እግዚአብሔር ውስጣችን እያስቀመጠ ስለሆነ እናንተ ካላችሁ ነገር መስጠት ስትጀምሩ እግዚአብሔር እየጨመረ እየባረካችሁ በረከቱ ለሌሎች በረከት እንዲሆን እንዳደረገ ያለን አለን የምንል ሰዎች ካለን ያለንን ነገር ደግሞ ለሌላቸው በማካፈል እንደገና እግዚአብሔር ሲጨምርልን በጨመረልን ቁጥር ደግሞ ለሌሎች እኛም ደግሞ እንዲሁ የምንጨምር ሰዎች እንድንሆን የሚያነሳሳ ነገር ነው። በጣም ትልቅ መልእክት ነው በእውነት ጌታ ይባርካችሁ።
አንዳንድ ሰዎች ሊያነሷቸው ይችላሉ ብዬ የገመትኩትን በደንብ አድርገህ መታ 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 አድርጋቸዋል። ሀብቴን ቢካፈሉብኝስ ብሎ ለሚስገበገበው ተናግራቸዋል። እኔ ደግሞ ኦሮሞ ነኝ፣ እኔ ከኦሮሞ ነው የምፈልገው፣ እኔ ጉራጌ ነኝ ከጉራጌ፣ እኔ ትግሬ ነኝ ከትግሬ ከሚለው እግዚአብሔር በልጆቻችን ባገኘናቸው ልጆች ጉራጌዎች አደረገን። ይሄ በእውነት በጣም የሚባርክ ነገር ነው። እግዚአብሔር ይባርካችሁ። በጣም ትልቅ ነገር ነው እና የምንኖርበትም ደግሞ ዓላማ ይሄ ነው እና እነዚህ ሁለት ልጆች እግዚአብሔር አሳድጓቸው ነገ እነሱ ደግሞ አግብተው የተባረከ ዘር ነው የሚሆነው። ማለት የእግዚአብሔርን መንግስት በዛው የምናሰፋበት መንገድ ነው። ግን የመኖር ዓላማ የሚል ሀሳብ እንድናነሳ ስለፈለግኩ ነው። እናንተ ቤት ውስጥም የሆነች የተጫረች ነገር አለች። የመኖራችን ዓላማ ይሄ መሆን አለበት እንድትሉ ያስባላችሁ አንድ ታሪክ አለ እና እሱን ታሪክ ብታጫውትም ከዛ ወደ ልጆቹ ተመልሰን እንጨራርሳለን።
ይሄን ነገር ስናገር በጣም ነው ደስ የሚለኝ። ምክንያቱም የምኖረው አሁን የምኖረው እድሜ እንደገና የተጨመረልኝ እድሜ የተጨመረልን እድሜ ስለሆነ በዚሁ አጋጣሚ ይሄንን ስናገር በጣም ደስ ይለኛል። ምክንያቱም እግዚአብሔር ለምናደርገው ነገር የማንም ባለ ዕዳ አይደለም። የእግዚአብሔርን ስራ ስንሰራ መቼም እግዚአብሔር መልካም አድርገንለት ተጥለን እንድንቀር ፈቃዱ አይደለም። ስለዚህ በየትኛውም አቅጣጫ ቢሆን እግዚአብሔር በመጀመሪያ ደረጃ በልጁ በክርስቶስ ኢየሱስ በኩል ልጅ ያልሆነውን ነው ልጅ ያደረገ። ትልቁ ነገር እሱ ነው። ቅዱሳን ህብረተሰብ ሊያስብ የሚገባው መውረስ የማይገባንን ወይንም ደግሞ ልጅ መሆን የማይገባንን ነው የልጅነት መብት እንዲኖረን ያገኘ ነው። ስለዚህ እኛ ደግሞ እንደተደረገለት ሰው ለመኖር የሚገባውን ልናገለግል ይገባል። በእርግጥ የእኛ ነገር ከዚህ ጋር የሚያያዘው ከዚህ በፊት በህይወታችን ወይም በቤታችን የተከሰተ ነገር ነበረ። እሱም ምንድን ነው? ከተወሰነ ዓመት በፊት እንዲሁ እግዚአብሔር ቤት ሰርቶልን አዲስ ቤት ውስጥ ገብተን ነበር እና ሌሊት ነው ተኝተን ከመተኛታችን በፊት እኔ በነጋታው አገልግሎት ነበረኝና ስብከት አገልግሎት ነበረኝና ማታ ስሰራ ስጸልይ አመሸሁኝና ወደ አልጋ ሄድኩኝ ማለት ነው። እና ሁሉም ተኝቷል ቤተሰብ፣ እኔም ሄጄ ተኛው። ከዛ ልክ 9 ሰዓት አካባቢ ለመጸለይ ተነሳው። ወደ 9 ሰዓት 9:30 አካባቢ ይሆናል እና ተነስቼ ቁጭ ብዬ ነው ያለሁት። እና ግን ወርጄ አልተንበረከኩም። ቁጭ ብዬ በቃ የመደንዘዝ ነገር አይነት ነገር ነው። እና ቁጭ ብዬ እያለሁ ልክ የሆነች ባትሪ ብልጭ ስትል አየሁ፣ በመኝታ ቤታችን በኩል ማለት ነው። እንዴ ምንድነው ይሄ ነገር? መብረቅ የለም ደግሞ ድምፅ ይሰማኛል፣ ኃይለኛ የቅዳሴ ድምፅ ይሰማኛል የኦርቶዶክስ ቤተክርስቲያን። እና ዛሬ በዓል ነው እንዴ እያልኩ ቁጭ ብዬ አልጋ ላይ ቁጭ ብዬ አስባለሁ። እሱ አጠገቤ ተኝቷል፣ ልጆቻችን ሌላ ክፍል ተኝተዋል፣ ጥበቃ አለ፣ የቤትም ያገለግሉ ልጆች አሉ፣ ቤተሰባችን ሰፊ ነው። ግን ቁጭ ብዬ እያለሁ ድንገት ብቻ ከባትሪዋ ቀጥሎ የመኝታ ቤታችን French door ጓ ሲል ሰማሁት። ወዲያው ሰከንድ ውስጥ የመጋረጃው ሿ ሲል አየሁ። ልክ ሳያቸው ፊታቸውን ጭንብል አድርገዋል። ይህን እንግዲህ ይህንን የምናውቀው እኔ አንዳንድ ፊልሞች ሲታዩ ሰው ለመግደል እየተደበቁ የሆነ የሚያሰቅቅ ፊልም እንደዚህ ድምፅ እያሰሙ እንዲህ ነው እንጂ እኔ የማውቀው ሌባ በሀገራችን ይኖራል፣ ግን እንዲህ አይነት አሰቃቂ ነገር ግን ሰምቼ አላውቅም። እና ጭንብል አድርገዋል፣ ሽጉጥ ይዘዋል፣ ጩቤ ይዘዋል። በቃ ልክ ሲገቡ ብድግ አልኩኝና በናዝሬቱ በጌታ በኢየሱስ ስም አልኩኝ። ከዛ እሱ ብድግ አለ። ከዛ ሮጦ መጡ። ያው እንግዲህ ተንገዳገደ። ሳየው እኔ ልክ ሽጉጡን ሳይ ፈርቼ ዝም አልኩ። ውድ እንደው መቼም የእግዚአብሔር ስም በአንዴም ይጥላል ነገሩ፣ ግን እንደው ብደግም
ደጋግመህ ብትመታው እንዳለው እንግዲህ።
እና ከዛ ልክ እኔ በዚህ side ያለው ሴት መሆኔን ሲያውቅ ሄደና ግንባሩ ላይ ደቀነበት እና እሱ ላይ ሽጉጡን እንዳትንቀሳቀስ በትንሃለሁ አለው። እጅን ግንባር ላይ እጅን ጭንቅላት ላይ አድርግና ተኛ አለው። ከዛ መጣ፣ ሽጉጥ የያዘው እሱ ላይ ቆመ። ከዛ ጩቤ የያዘው እኔ ጋር መጣ ማለት ነው። እዚህ ጡቴ ጋር ላይ እንደዚህ ያስቀምጠው ተነሽ አለኝ። ከዛ ልክ ሲገባ እንዲህ አልኩት፣ እንዳትገለኝ እኔ ነገ አገልግሎት አለኝ አልኩት። መጽሐፍ ቅዱስ እንደሚል ሌባ ሊያርድ ሊገድል ሊያጠፋ ነው የሚመጣው። ስለ አገልግሎት አያውቅም። ለምን እንደተናገርኩም አላውቅም። ከዛ ወዲያው ጴንጤ ነሽ አለኝ። አዎ ጴንጤ ነኝ፣ ነገ አገልግሎት አለኝ እንዳትገለኝ አልኩት። ተነሽ አለኝ። ተነሳው። ከዛ እሱ መቼም ቃል እንዲያሰማ አልፈለገም፣ ድምፁን መስማት አልፈለገም። እሱ ሲናገር በትንሃለሁ፣ ጸጥ በል ይለዋል። እኔ በጣም በቃ ብዙ የሚወዱ ወዳጆች አሉ፣ ጎረቤቶች አሉ፣ ጓደኞች አሉ፣ ቤተሰቦች አሉ። ግን በዛ ጨለማ ግን ማንም ሰው የሚደርስልን አልነበረም። በቃ
ስንት ናቸው?
የገቡት ሁለት ናቸው። ግን መሬት ላይ ደግሞ የሚጠብቁ ሌሎች ደግሞ ነበሩ። እና ተነሽ አለኝ። ከዛ በቃ ቤት ውስጥ ያለው ነገሩን ለማሳጠር ቶሎ ቶሎ ለመሄድ በቃ አምጪ ገንዘብ አምጪ አምጡ በቃ ይህንን ከሚያክል ቤት ውስጥ ምናምን እያለ ወዲያ ወዲህ በቃ ለማለት ሞከረ። ያለውን በአጋጣሚ ገንዘብ እኛ ጋር አልነበረም። ገንዘብ ቤት አታስቀምጥም እንግዲህ። እና የአንድ አጎቴ እንዳልካቸው፣ ዶክተር እንዳልካቸውን ታውቀዋለህ። እሱ ለሌላኛው አጎቴ 20,000 ብር አበድሮት ነበር እና ሲመልስ እሷ ጋር አስቀምጥልኝ ብሎታል። ያንን ገንዘብ ወስጄ አስቀምጬዋለሁ። ባንክ አላስገባሁትም። እንዳጋጣሚ እግዚአብሔር አንዳንዴ እንደ ማዳኛ ያስቀምጣል።
እንደ ማዳኛ ያስቀምጠዋል።
አዎ። ገንዘብ ባይኖር እንግዲህ የሚያደርጉትን ነገር አላውቅምና ያንን ገንዘብ አምጥተን ሰጠናቸው። ያንንም ወስዶ ይሄን ብቻ ነው እንዴ? ይሄን ብቻ ነው ከዚህ ቤት የምናገኘው ሲል እሱ ገንዘብ እኮ ባንክ ነው የሚቀመጥ ሲል ዝም በል ብያለሁ፣ ዝም በል እዚህ ጋ ነው ምበትን እያለ ይፎክርበታል። እዛ ይህን የመሰለ አልጋ ላይ እየተኛህ አንተ ትንደላቀቃለህ ምናምን እያለ በቃ ለመግደል በቃ የመግደል
ያው እልህ ውስጥ ቢጋባ
እና ከዛ በዛ አይነት ሁኔታ የሚፈልጉትን ነገር ወሰዱና
ልጆቻችሁ አልነቁም?
ማንም ሰው አልነቃም። ማንም ሰው አልነቃም።
ጥበቃውንስ?
ጥበቃውን ተኝቷል።
በአጥር ነው የገቡት። እሱ ታች ተኝቷል።
በአጥር ዘለው ነው የገቡት።
እኛ አንደኛ ፎቅ ላይ ነው መጥተው አዎ፣ plus ዋ ላይ በግንብ ተንጠላጥለው
Ground plus ነው። ስለዚህ
እንትኑ ላይ ተንጠላጥለው ነው።
ኮማንዶች ናቸው፣ የሰለጠኑ ናቸው። እዛ መሬት አልረገጡ፣ በግንብ ገቡ።
በግንብ
በረንዳዋ ላይ
ተንጠላጥለው ገቡ።
ከዛ በኋላ በቃ ያለውን ሰጥተናቸው ሊወጡ ሲሉ ላፕቶፕ አምጡ አሉ። እንደውም ቃሉንም አያውቁትም በደንብ፣ ላቶ አምጡ አሉ።
ላቶ አንጣ።
ምንድን ነው?
ላፕቶፕ ማለት ነው። አዎ ላፕቶፕ አንጣ።
የለንም እኛ ላፕቶፕ ይዘን አልመጣንም ምናምን አሉ። እና ክልክል ሊወጡ ሲሉ እጄን ዘርግቼ ባረኳቸው ማለት ነው። እግዚአብሔር ይባርካቸው። ከዛ እሱ እንዲህ ያለ ልታስጨርሽን ነው እንዴ እሱ ሲል እኔ ለምን እንደዚህ እንደማደርግም አላውቅም። እጄን ዘርግቼ እግዚአብሔር ይባርካችሁ፣ ወዳችሁ እዚህ ውስጥ አልገባችሁ፣ አንድ ቀን እግዚአብሔር ከዚህ ውስጥ ያወጣችኋል አልኳቸው። ያው ሄዱ። ከዛ በኋላ እኛ ራሳችን ተፈራራን ማለት ነው። ያን ቀን ሌሊት ነው፣ ጨለማ ነው፣ አልነጋም። ቁጭ አልን እስኪነጋ ድረስ ስልኮቻችንን ወስደዋል። የትም መደወልም አንችልም። በኋላ በቃ ጠዋት ብቻ በሌሊት ተነስቶ ልጁ መኪና ለማጠብ ውሃውን በቸቸቸቸ ሲያደርግ ከዛ በኋላ ጠራናቸው፣ ነገርናቸው። ከነሱ ሞባይል ወስደን ጓደኞቻችን አሉ እዛ ጎረቤት የሚኖሩ ለእነሱ ደወል፣ ተደናግጠው መጡ ሁሉ። እና ከዛ እኔ በነጋታው አገልግሎት ነበረኝ፣ ግን መሄድ ነበር ሄዳለሁ አልኩት። ችለሽ ትሄጃለሽ ወይ አለኝ። አዎ ሄጄ at least መስክሬ እወርዳለሁ እንጂ አልቀርም አልኩት። ሄድኩኝ። እሱም ወደ ፖሊስ ጣቢያ ሄደ፣ እኔም ወደ church ሄድኩኝ። ከዛ እዛ የአገልግሎት ፕሮግራም ላይ ቄሱ አክሱም ነበሩ የሚመሩት እና እሳቸው መርተውን ብለው ጨርሰው ለስብከት mic ሲሰጡኝ እምቢ አለ mic ኡ። ሁለተኛ ሲሰጡኝ እምቢ አለ። እና በቃ በዛው ትዝ አለኝ። በቃ ይሄ ሰይጣን ሌሊት 9 ሰዓት ነው የጀመረኝ አልኳቸው ለጉባኤው ማለት ነው። ከዛ ስብከቱን ጀመርኩኝ እና የምሰብከው ስብከት ደግሞ ለእኔ ቢሆን ለህዝቡ ከባድ ነው። በቃ ሰይጣን የመጥፊያ ጊዜው አውቆ በጣም እየሰራ እንዳለ ቅዱሳኑ መነሳት እንዳለባቸው የሚናገር መልእክት ነው የነበረኝ።
ይሄ ሌቦቹ ከመግባታቸውን በፊት ስትዘጋጅ የነበረ መልእክት እንጂ ከሌቦቹ በኋላ
ቅዳሜ ማታ ነው። እሑድ ልትሰብክ ጠዋት እኮ ለቅዳሜ እሷ ልጸልይ ነው 10:30 ተነስታ ነው ይሄ እኮ። እንዲሁም ጠዋት የረሳችው ደዊና ቄሶቹን sorry በያቸው በዚህ ሁኔታ አቺም ታገለግይም ዛሬ ስብከት አገልግሎት አይ እሄዳለሁ ሄጄማ ይሄን አምላኬ አድኖኝ አልቀርም ብላለች። ቀጥይ።
ሄድኩኝ። ከዛ ስለ እግዚአብሔር ጥበቃ እየተናገርኩ በመሀል ትዝ አለኝ፣ እየሰበኩ ማለት ነው። ከዛ ተናገርኩ። ይህን ፊልም ይመስላቸው ነበር እኔ ስመሰክርላቸው ለጉባኤው ማለት ነው። እና በዚህ ሁኔታ መስክሬ እኔ በጊዜ ሮጬ ወደ ቤት ተመለስኩ። ህዝቡ ግማሹ ያለቅሳል፣ ግማሹ በቃ ወዲያው እንደገባን እኛ እኔ ቤት ስደርስ ቤቱ በፖሊስ ተጥለቅልቋል። እነሱ እንትን ይላሉ። ሳጅኑ ነበርና ወይዘሮ አረጋዊን አንቺ ነሽ አለኝ። አዎ አልኩት። ቤተክርስቲያን ሄደሽ መጣሽ አለኝ። አዎ። እናንተም በጊዜው መጣችሁልኝ። ከጊዜው በፊት ግን ምን ጊዜ ማንም ሊደርስ በማይችልበት ሰዓት ላይ ግን የሚደርሰው እግዚአብሔር ግን ደርሶ አድኖኛል። ስለዚህ ሄጄ አገልግዬ መጣሁ አልኩት ሳጅን። እና በሚዲያም ተጠይቀን ነበር ለነገሩ ማለት አቅርበዋል። በፖሊስ ፕሮግራም ሁሉ አቅርበዋል።
በፖሊስና ፕሮግራም
ሰዎቹ አልተያዙም።
ተይዟል። ከዛ ደግሞ የነሱ ታሪክ ደግሞ በአራተኛው ቀን ነው በአምስተኛው ቀን ተያዙ። ተይዘው ያው ሌባ ከተያዘ በኋላ በሰራበት ቦታ ላይ እንደ ድራማ ነገር ሰርቶ ያሳያል። እና ሲመጡ ይህንንም ቤትማ እናውቀዋለን፣ እነዚህ ሰዎች እኮ ባርከው ነው
የመረቁን ሰዎች መርቀውን ነበር እና ምን አላቸው?
መርቀውናል፣
አሜን ብለን ሄድን።
አሜን ብለን ሄድን።
Oh my God.
ደግሞ አሉ እኛ ባለስልጣናት ቤትም ቢሆን የትም በመሳሪያ የሚጠበቅበት ቤት ገብተን ዘርፈን እናውቃለን።
አሜን ነው።
እዚህ ቤት ግን ስንገባ ግን የፈራነውን ፍርሃት ልንነግራቸው አንችልም። ሰውየው ተኛ ስንለው ተኛ እንጂ ሂዱ ከዚህ ቢለን ኖሮ ሻችን ነበር የሚጠፋው።
እንሄድ ነበር።
እና የእግዚአብሔር ጥበቃ እንደነበረ ነው በቃ እኛ እየተረዳ ነው።
ለዚህ ነው እንዳይናገር 30 ጊዜ
አሁን እኮ ሲመጡ ያው እንዳለችው ነው። በኃይል አስደንጋጭ ድምፅ ነው። እኔ ተኝቻለሁ፣ ጠዋ ያለ እንቅልፍ ነው። ብድግ ስል ባትሪና ሽጉጥ ግንባሬ ላይ፣ ተኛ፣ እጅን ወደ ላይ አድርግ በትናለሁ። ሽጉጡ ላይ አብርቶ ባትሪውን እንዳልጠራጠር አሳይቶኝ አይኔ ላይ ያበራት በትናለሁ፣ እንዳትንቀሳቀስ እንዲች ቀና እንዳትል ብሎ እዛው ይዞኛል። አንዱ እኔ ላይ ቆመ፣ አንተ እዚህ ትተኛለህ ትንደላቀቃለህ እኛ ምናምን ይላል። ያኛው እሱን ነው ማየው፣ ማስክ አለው፣ እሷ ላይ ጩቤ ይዞ በይ አምጪ እያለ ነው እንግዲህ እንትኑን ሲበረብር የነበረው። እኔ በቃ በአብዛኛው እሷ ተናግራለች። ከዚህ ሁለት ነገር ነው በጣም እኔ የተማርኩት፣ የገባኝ በኋላ ነው። ያ ነገር ምንድን ነው? አንደኛ እግዚአብሔር በሁላችን ህይወት ዓላማ አለው። ዓላማችንን ካልፈጸም ምንም ቢሆን ማንም ሊገለን ማንም ምንም ሊያደርገን አይችልም። ሽጉጥ ይዘው ነው የመጡት። ሰው በሩ ላይ ሞባይል ይዘዋል ብሎ ወግተው ይገላሉ። ለአንድ ሞባይል ቀን ማጅራት መጥተው ይገላሉ። ሌሊት ማንም በሌለበት መሳሪያ ይዘው ቤታችን ገብተው ሊነኩን አልቻሉም። ለምን? ገና በእኛ የሚሰራ ስራ ነበረ። እነዚህ ልጆች ከመውሰዳችን 6 ወር or 8 ወር ቀደም ብሎ ነው ይሄ የሆነው።
ይሄን ጥያቄ ልጠይቅ ነበር እኔ።
ቀደም ብሎ ነው ይሄ የሆነው። እኛ አሁን ነው የገባን። ከዘጋይ ካለፈ በኋላ አይ እግዚአብሔር አሰራር ልዩ ነዋል። ሁላችንም ወደ እሱ እንሄዳለን። አላማችንን እና በእኛ የሚጠቀሙ የሚሰራውን ስራ ከፈጸመ መሄዳችን በአንድም በሌላም አይቀርም። ግን ስላልጨረስን በዚህ መንገድ በጣም በሚደንቅ ሁኔታ አስመለጠን። ሌላው ቅድም እንዳለችው በነገራችን ላይ እነዚህ ሌቦች በመንግስት የሚፈልጉ አንድ አምባሳደር ቤት ገብተዋል። AU General Secretary ቤት ገብተው ሎጎ ሰርቀው ወጥተዋል። እና image የሀገር image አጠፉ ተብሎ ፖሊስ መንግስት በኃይል ነበር ይፈልጋቸው። ብዙ ዲፕሎማት ቤት ገብተዋል። አንድ አምባሳደር ቤት ገብተዋል። AU General Secretary ቤት ገብተዋል። እንዲህ አይነት አደገኛ ሰዎች ናቸው። ስለዚህ በፖሊስ የሚጠበቅበት ቤት ገብተዋል። እና ሌላው ትልቁ የገረመኝ እኛ ጋር ከመጡ በኋላ እንደዛ አስፈራርቶ ተኛ እንዳትንቀሳ በትናለሁ እያለ ልክ እሷ እንዳለችው ለኤግዚቢት ማነው ሽጉጡ ፖሊሱ ሽጉጥ አልያዝንም ሁሉ ብሎ ብዙ ሞክረው ነበር። ሲነግረን እዛ ቤት እንደፈራ ነው ምንም አልፈራንም። ሰውየው አትሄዱም ቢለን እንሮጥ ነበር፣ ግን ምንም አላለንም። እኔ ፈርቼ ሽጉጥ ግንባሬ ላይ እና በኋላ ነው የገባኝ የእግዚአብሔር ጥበቃ፣ በፍጹም የእሱ ጥበቃ። እነሱ ላይ ኃይለኛ ድንጋጤ ነበር። እኛ በስጋ ብንሰጋ የአምላካችን ጥበቃ እና ይሄ ልዩ ነገር ነው። ይሄ ሁለቱ ነገር በቃ አገልግሎታችን አላበቃም። ሁለተኛ ምንም ቢሆን እሱ ካልፈቀደ የሚሆን ነገር የለም። ይሄንን የተረዳ
ሰዎቹ ወደኛ ቤት ሲገቡ እኔ ደግሞ የገባኝ በተጨማሪ እነዚህ ሰዎች 16 case ነበራቸው። የገደሏቸው ሊኖር ይችላል። በጣም ብዙ ግን ዘርፈዋል። እና ወደ ውጪ ለመሄድ ፓስፖርት ይዘዋል።
ቀጠሮ ወረቀት።
የቪዛ ተሰጥቷቸው ቷ ቷ ቷ ቷ አድርገው የተወሰኑትን እንትን ብለው ለመሄድ ነበር ሀሳባቸው። እና አንዳንድ ጊዜ እግዚአብሔር መያዝ ሲፈልግ የሚወዳቸውን ሰዎች ነው የሚያስነካው። እኔ ገባኝ። በቃ እነዚህ ሰዎች ከሀገር ውስጥ እንዳይወጡ እኛን እንዲነኩ እግዚአብሔር ፈቀደ። በቃ ልክ እኛን እንደነኩ እግዚአብሔር አፈፍ አደረጋቸው፣ ተያዙ። በሚገርም ሁኔታ ነው መንግስት ፌዴራል አሰማርተው ተታኩሰው ነው የተያዙት። እግዚአብሔር ግን አንዳንድ ጊዜ ስንነካ እግዚአብሔር ዝም የሚለው በዛ ቦታ የሚሰራው ነገር ስላለው ነው፣ ወይንም ደግሞ መያዝ የሚፈልገው መቅጣት የሚፈልገው ነገር ስላለው ነው። እና ለምን አንልም፣ በህይወታችን በሚደርሰው ነገር ለምን እግዚአብሔር በዚህ ውስጥ እንድናልፍ ፈለገ አንልም። ምክንያቱም እነዛ ሰዎች የማንንም ደም የማንንም ንብረት ይዘው እንዲሄዱ የእግዚአብሔር ሀሳብ አልነበረም። በእኔ መነካት ውስጥ እነሱ ተያዙ። ለብዙዎች ጥያቄ ተመልሷል፣ የብዙዎች ገንዘብ ተመልሷል። እና ስለዚህ እግዚአብሔር በህይወታችን ባደረገው ነገር ተጨማሪ እድሜ ሰጥቶናል። በዚህ በተሰጠን እድሜ ደግሞ ያን ጊዜ ይሄን አስበን አይደለም፣ በእርግጥ ግን ከዛ በኋላ ስናስብ ግን እሱ እንደተናገረው እግዚአብሔር በእኛ ያልጨረሰው ነገር ስለነበረ እድሜን ቀጠለልን። በዚህ በቀጠለልን እድሜ ደግሞ የምንኖራት እድሜ ውድ እድሜ ናት። አልባሌ እድሜ ኖረን ልናልፍ አይገባንም። በዚች ውድ እድሜያችን ደግሞ ህይወታችንን ኑሯችንን አካፍለን የወደቀውን አንስተን እግዚአብሔርንም ትውልድንም አገልግለን እንድናልፍ እግዚአብሔር ከኛ ይፈልጋል። ለዚህ ነው ወደዚህ ውሳኔ የገባነው።
ልጆቻችሁ አወቁ? ይሄ ገጥሟችሁ እንደነበረ ነገራችኋቸው? የእግዚአብሔርን ጥበቃ ከምን እንዳስመለጣችሁ መሰከራችሁላቸው ወይስ?
አዎ ምንድን ነው የሆነው? ከሌባው ከመጡ በኋላ ከእሷ ፕሮግራም አገልግላ እንደመጣች ከዛ ሰዓት ጀምሮ ሰው ተከትሎ ሙሉ ቀን ቤቱ ሲጨናነቅ እየመጡ ሲጸልዩ ቅዱሳን ብዙዎች ጉበኙን almost the whole እንትን አምልኮ ነበር እና በቃ እየተመጣ እየተጸለየ እነዚህ እያዙ ልጆቹ ግራ ገባቸው። ምንድን ነው ይሄ ነገር አሉ። ከዛን ቀን ጀምሮ almost 2-3 ቀን ሰው በጣም ብዙ ይመጣ ነበር ቤታችን። ከዛ በኋላ ጫፍ ጫፉን እኛ ቀጥታ አልነገርናቸው፣ አንዳንድ ነገር ነበር አሉ። እኛ ጠርጥረናል አሉ። በጣም ያወቁት እንግዲህ ይሄ የመጣው ሌቦቹ የመጡት ቅዳሜ ለእሑድ አጥቢያ ነው። ሐሙስ 12 ሰዓት ላይ ኮማንደሩ ደውሎ አቶ ኤልያስ እናንተ አምላክ ረድቶን የእኛም ጥረት ታክሎበት ሌቦቹ ተይዘዋል። ማመን ያቃት ቅዳሜ ለእሑድ አጥቢያ ገብተው ሐሙስ ነው የተያዙት።
ሐሙስ ተያዙ።
በቃ ያን ያህል ነበር የእግዚአብሔርን ስራ በቃ ያየ ነው። የእግዚአብሔርን በቃ ሁሉን እንዲህ እንዴት አድርጎ በዛ ባጭር ጊዜ ውስጥ እንትን እንዳለና ከዛ በኋላ ምንድን ነው የተደረገው? ከተያዙ ከትንሽ ቀን በኋላ መጥቶ በኤግዚቢት ማሳየት ነበረባቸው። ከዛ በፊት ልጆቹ በጥርጣሬ አንዳንድ ነገር እየሰሙ ብዙም እንዳይፈሩ ብለን መጥቶ ኤግዚቢት ሲያሳዩ ነው ችግር የመጣው። እንዴት መጣችሁ? እንደዚህ መጣ።
ማሳየት ነበረባቸው።
አዎ በፖሊስ ፕሮግራም መተላለፍ ነበረበት።
እንዴት እንደዛ?
ይቀረጹ ነበር።
ተቀርጾ ተላልፏል። ይሄ ልክ በየእሑድ እሑድ የፖሊስ ፕሮግራም የለም፣ አደገኛ ወንጀል ነው ይሄ። መጥተው እንዴት ወጣችሁ የባረክን የመረቁን ሰዎች ቤት እያሉ የመጡት ያኔ ነው። እኛም የሰማነው አሜን ማለታቸውን ልክ የዛን ቀን እግዚአብሔር ይባርካችሁ፣ እግዚአብሔር ከዚህ ያውጣችሁ፣ ወዳችሁ እዚህ አልገባችሁም ስትሉ እኔ በፊትም ኧረ እባክሽ ምክንያቱም ዞሮ የሚመቱኝ ነው የመሰለኝ። በጣም አስጨንቀው ነው።
አላወቅም አንተ እንደተፈራ።
ቆም አሉ። ይኸው በጣም ቆም ብለው እንዳስፈራራልኝ አላወኩም ብለው ቆም አሉ።
አዎ።
ስትመርቃቸው አልኩኝ እኔ ለካ አይ ሰምተው አሜን አሉ። የመረቁን ቤት አሉና እንዲህ ብለው መጥተው እያሳዩ ፖሊሱ ታስረው ይሄ ቤት ነው መርቀውናል፣ እንዴት አደረጋችሁ?
Wow.
አሜን ብለን ወጣን። ከነሱ እዛው ነው የሰማነው። እንዴት አድርገው ግንቡ ላይ አጥር ላይ እንደወጡ በአጥር ወጥተው ያኔ ልጆቹ እንዳያዩ ብለን ነበር፣ ግን ፖሊስ አካባቢ ሁሉ ምናምን ሁሉ ግርግሩ እና አዩ። እንዲህ በርግደን ገብተን ሲሉ ሽጉጡን ሁሉ እንትን እያደረጉ ስላሳዩ ልጆቹ ያኔ ነው የሰሙት። በጣም ፈሩ። እንግዲህ ከዛ የጸለይ እግዚአብሔር ከዚህ አስመለጠን፣ ጠባቂያችን እግዚአብሔር አምላካችን አይተኛም፣ እኛን የሚጠብቅ አንቀላፋም፣ እንዲህ ከዚህ ያስጥለናል እና ልትፈሩ አይገባም፣ ይህን ያስያዛቸው እግዚአብሔር ነውና ብለን የጸለይን እየመከርን ያኔ እንትን ማድረግ ወደ እንትን መለስናቸው እንጂ የተወሰነ ጊዜ በጣም እንትን ውስጥ ነበሩ።
እሱ ነው ዋናው። ያው ልጆች ስለሆኑ በጣም ደስ የሚል ምስክርነት ነው። እግዚአብሔር ይመስገን።
በጣም
እንኳን ጌታ የእውነት ለዓላማው አተረፋችሁ።
ይሄ ሰው አሜን፣ ሰው ሊሰማው ይገባል።
በጣም ደስ የሚለው አዎ።
ምክንያቱም ለምንድን ነው የሚያድን አምላክ አለን። በጣም ብዙ ሰዎች ይፈራሉ፣ ይሰጋሉ፣ ብዙ የሚጨነቁበት ነገር አላቸው። አንዳንዴ ሰዎች በሰው ሊጠበቁ ይፈልጋሉ፣ በመሳሪያ ሊጠበቁ ይፈልጋሉ፣ በብዙ ሕዝብ ሊጠበቁ ይፈልጋሉ። ግን እግዚአብሔር ይጠብቃል። በተለይ ልጆቹን ይጠብቃል እግዚአብሔር። ይሄ ትልቅ ምስክርነት ነው። በቃ ተደቅኖብን ከሞት አፍ ያመለጥን ሰዎች ነን እና ፈርተን ነበር ሲሉ መተኮሱን ፈርተው ነው እንጂ መሳሪያው በእጃቸው ነበር። እና እግዚአብሔር ሁል ጊዜ ለልጆቹ ይጠነቀቃል እና ይሄንን መልእክት ማስተላለፍ እንፈልጋለን።
አንቺም አገልግሎት አለብኝ ማለትሽ የሚገርም ነው። እግዚአብሔር
ጴንጤ ነሽ ያለ
ጴንጤ ነሽ ነው ያለኝ።
እሱን አትንኩት።
አናየውም እንጂ መቼስ ከኛ ጋር ያለው ከነሱ ጋር ከሁሉ ደግሞ ይበልጣል።
ከሁሉ ይበልጣል፣ ይበልጣል።
ስለዚህ እናንተ እንደውም ከእናንተ ጋር ያለውን እግዚአብሔር አይናችሁን ከፍቶ ብታዩ ኖሮ ተንቀጥቅጠው መድረሻ የማይኖራቸው ነበር። ምናልባት አንዳንዴ ስጋችን ቶሎ ይፈራና ደግሞ ያስባል እንደዛ። ግን እግዚአብሔር የሚበልጠውን አደረገ። ሳናይም ሳንሰማም ብዙ ጊዜ ተጋርደናል። አይተንም ደግሞ እንዲህም ሆኖ ደግሞ የእርሱ ጥበቃ በልጦ በልጦ እያየን ነው። ስለዚህ እግዚአብሔር ይመስገን። ለሚሰሙም ሁሉ መልካም ምስክርነት ስለሆነ ያስተላለፋችሁት እግዚአብሔር ይባርካችሁ።
ስለዚህ ባርኮትና ወንጌል ከዛ መትረፍ በኋላ ነው የመጡት ማለት ነው።
6 ወር 8 ወር በኋላ።
በኋላ። ምክንያቱም እግዚአብሔር እዛ ቤት እናንተ ቤት እንዲመጡ ሞግዚት አዘጋጅቶላቸዋል። ሞግዚቶቹ እንዲሞቱበት አይፈልግም። እና እግዚአብሔር ይመስገን በጣም ደስ የሚል የሚባርክ ብዙ ነገር መቼስ ሰው ያገኛል ብዬ አስባለሁ። እኛም ሌባ ብዙ ጊዜ ደጋግሞ ጎብኝቶናል።
አሜሪካን መተን ሌባ ገብቶብናል።
ጭራሽ አሜሪካንም መተን ደግሞ ሌባ ገብቶብናል እና
ተመሳሳይ ታሪክ ነው ከኛ ጋር። እሱን ደግሞ በሌላ ጊዜ የእናንተን ጊዜ ይወስዳል።
ተመሳሳይ ታሪክ ነው። በሌላ ጊዜ እናወራለን። እና እግዚአብሔር ግን ቅድም እንዳልከው ዓላማው በእኛ ላይ እስካለ ድረስ፣ ያልሰራነው ያልጨረስነው ነገር እስካለ ድረስ እግዚአብሔር በእውነት ይህንን አድርጓል። በእውነት እግዚአብሔርን እናመሰግነዋለን። ብዙ በእንደዚህ አይነት መናወጥ መሀል ራሱ በረከቱ አእምሮሽ ውስጥ መምጣቱ እርግጠኛ ነኝ በእነዚህ ሰዎች ሕይወት ውስጥ እንግዲህ ስንገባም ፍርሃት ነበረ እንዳሉ ተመርቀው ደግሞ መውጣታቸው እርግጠኛ ነኝ የእግዚአብሔርን እጅ የሚያዩበት ነገር ይኖራቸዋል ብዬ አስባለሁ። እና ትልቅ መንፈስ ቅዱስ በእውነት ረድቶሻል። እግዚአብሔር ይመስገን። ወደ ልጆቹ እንመለስና ዛሬ ስንት ስንት ዓመት ናቸው አሁን? የባርኮት ስንት ዓመቷ ነው አሁን?
ባርኮት 7 ዓመቷ ነው። 7 ዓመት ተኩል።
7 ዓመት ተኩል ነው።
ወንጌል 6 ዓመቷ ነው።
6 ትምህርት ጀምረዋል።
እንዴ?
አዎ።
ባርኮት ሁለተኛ ክፍል ገባች።
ሁለተኛ ክፍል።
ወደ ሁለት አለፈች። ወንጌል ወደ አንደኛ ክፍል አለፈች።
እግዚአብሔር ይመስገን።
አድገዋል። አዎ።
በጣም ደስ ይላል።
ዘንድሮ ተመረቀች ትንሿ ወደ አንደኛ ማለት
ወደ አንደኛ ገባች።
አዎ።
ገባች።
ትልቅ ነገር ነው።
እግዚአብሔር አይ ይሄም ራሱ በጣም ትልቅ ነገር ነው።
እግዚአብሔር ይመስገን። ትልቅ ነው።
እንግዲህ አንዳንድ ታሪካቸውን ወደፊትም ብትጽፉላቸው ቢቀዱ ወይም ለትውልድ በጣም የሚተርፍ ነገር እንዳላቸው እርግጠኞች ነን። ያልነካነው እንድንነካው የምትፈልጉት area አለ?
እኔ መጨመር የምፈልገው ነገር ምንድን ነው? ቅድምም ተናግሬዋለሁ። ብዙ ሰው ገንዘቡን ሊሰጥ ይችላል። ብዙ ሰው የተለያየ እርዳታ ሊረዳ ይችላል። በተለይ ግን አንድን ሰው ለእግዚአብሔር መንግስት በአንተ ቤት ኖሮ ያንተን አባትነት ያንቺን እናትነትን አግኝቶ በፍቅር የእግዚአብሔር ልጅ ሆኖ የእግዚአብሔር መንግስት ወራሽ መሆኑ በምንም የማይገኝ ነገር ስለሆነ በተለይ ቅዱሳን በዚህ ጉዳይ ላይ በደንብ እንዲያስቡበት፣ እንዲመካከሩበት በቤታቸው ቅድም እንደተባለው ከማህፀን ብቻ አይደለም ልጅ የሚወለደው ከልብም ይወለዳል እና ምናልባት ልጅ የመውለድ እድል ያላገኙ ሰዎች በዚህ በኩል እግዚአብሔርን ማገልገል ቢችሉ፣ እንደገናም ደግሞ በተጨማሪ ልጆቻቸው ያደጉ ልጆች እግዚአብሔር አቅም የሰጣቸው ሰዎች ደግሞ እነዚህ የወደቁትን ልጆች በማንሳት ከልብ በመውለድ እነዚህ የወደቁትን በማንሳት እግዚአብሔርን ማገልገል ቢችሉ፣ እንደገና ደግሞ ልጅም እያላቸው ደግሞ እግዚአብሔር የረዳቸው ሰዎች አሁን ቅድም በጠየቀው ጥያቄ ላይ ብዙ መሰማት ባይችል ማወቅ ባይችል ጥቂት ድርጅቶች ጥቂት ቢሮዎች ተነስተዋል። እንደ ቢታንያ፣ እንደ ቅድሚያ፣ ሌሎችም ይሄንን የሚመሳሰሉ በዚህ local ላይ የሚሰሩ እየተሰራ ነው ያለው።
Local ላይ የሚሰሩ
ግን ይሄንን መልእክት የሚሰሙ በሙሉ ግን ይሄ በዚህ ጉዳይ ላይ የእግዚአብሔርን ስራ ለመስራት መነሳት እንዲችሉ ማሳሰብ ፈልጋለሁ። ሌላው መጨረሻ ላይ መናገር የምፈልገው አንዳንድ ጊዜ አንተ በምትሰራው ስራ ላይ ብዙ comment ኦች ይሰጣሉ። እኔ ይጠይቁኛል አንዳንድ ጊዜ ባልሽ ፈረንጅ ነው ይሉኛል። ፈረንጅ ብቻ አይደለም እንዲህ አይነት ስራ የሚሰራው። አዎ ከሁላችንም ከቅዱሳን የሚጠበቅ ነገር ነው። አንዳንዶች ደግሞ ቅድም እንዳልከው እንዴት ሁለታችሁም እንደዚህ አይነት ሀሳብ ልታስቡ ቻላችሁ? እግዚአብሔር ልባችንን ስለለወጠ ነው። ከማንም ስለተሻለን አይደለም። በጣም ጥሩ ሰዎች ስለሆንን አይደለም። ግን እግዚአብሔር ልባችንን በዚህ ስራ ላይ ሊያሰማራን ስለፈለገ ለራሱ እንደሚመች አድርጎ ሰራን።
ስለዚህ የሁለታችንም ልብ በዚህ ጉዳይ ላይ ተስማማን ማለት ነው። ስለዚህ በዚህ ጉዳይ ላይ ማገልገል የሚችሉ ካሉ እግዚአብሔርን ያገልግሉ። በምንም አቅጣጫ ግን የሚወስዱ ሰዎች ደግሞ ኖረው ያንን ማድረግ የማይችሉ ደግሞ ካሉ ቢቻል የሚወስዱትን በጸሎት ያግዟቸው፣ እግዚአብሔር ይባርካቸው፣ ይህንን ስራ የሚሰሩ አሉ፣ የሚያገለግሉ አሉ ብለው በእግዚአብሔር ፊት ስለነዛ ወገኖች በመጸለይ እግዚአብሔርን ያገልግሉ። ካልሆነ ደግሞ አንዳንድ ጊዜ ዝም ይበሉ። እሷ ሴት ልጅ ስለሌላት ወንድ ልጅ ወሰደች፣ እሱ ወንድ ስለሌለው ሴት ልጅ ወሰደ፣ እንትና እኮ ልጅ ስላልወለደ ልጅ ስለሌላቸው ነው የወሰዱት እኮ እያሉ የሰውን ልብ የሚያደማ ወይንም የሰውን አገልግሎት የሚያበላሽ ንግግር የሚናገሩም ሰዎች አሉ። ስለዚህ ቢቻል ወስዶ ማገልገል፣ ካልተቻለ ለወሰዱት መጸለይ፣ ካልሆነ ደግሞ ዝም ማለትም አገልግሎት ነው። ምክንያቱም ልጅ የሌላቸው ይወስዳሉ በዚህ ዘመን። ያንን ወስደው በዛ መንገድ እግዚአብሔርን ሲያገለግሉ ግን ጣት መጠቋቆሚያ ግን መሆን አይፈልጉም እና ስለዚህ ቅዱሳን በዚህ አንደበታችንን እንድንጠብቅ እግዚአብሔር እንዲረዳን ያስፈልጋል። ሌላው እግዚአብሔር ለሚሆነው ነገር ሁሉ የራሱ በጀት አለው። እኛ እነዚህ ልጆች በምናሳድግበት ጊዜ በእነሱ በኩል እርዳታ ታገኛላችሁ አይደል ብለው የሚጠይቁም ሰዎች አሉ።
እሱን የመጨረሻ ላነሳው ነበረ፣ እንኳን አነሳሽው።
ይጠይቃሉ እንደዚህ ብለው ብዙዎቹ እርዳታ ለማግኘት ያንን ያደረግን ይመስላቸዋል። እና የሰው አይምሮ በጣም ከባድ ነው። እኛ አዎ እናገኛለን እርዳታ፣ እርዳታው ግን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ምንም ነገር ጎሎብን አያውቅም። እግዚአብሔር ነው provide የሚያደርገን። ልጆቹ ምንም አይነት የጎደለ ነገር አልኖሩም። ስለዚህ እርዳታው ከእግዚአብሔር ነው እንጂ እኛ ከሌላ ምንም እርዳታ አላገኘንም። ስለዚህ በዚህ አቅጣጫ ትኩረት እንዲደረግበት አደራ ማለት እፈልጋለሁ።
ወንድም ኤልያስ አለ?
ይሄ የከሌ ስራ ነው፣ የከሌ ኃላፊነት ነው፣ የሁላችንም ነው። በመንገድ ስንሄድ፣ መኪናም ስንሄድ ሀገራችን ውስጥ ከተማው ሙሉ በተለይ ህፃናት፣ ትንንሽ ልጆች ምንም በተለያየ ምክንያት ጎዳና የወጡ፣ ምንም አሳዳጊ አጥተው፣ የሚረዳቸው አጥተው፣ ወላጅ የሌላቸው አሉ እና ይሄ የማንም ኃላፊነት ሳይሆን የኛ ኃላፊነት ነው። እነዚህ ልጆች ተኮትኩተውና ወላጅ አግኝተው ቢያድጉ ወደፊት ትውልዱም ሰላማዊ ትውልድ፣ እነዚህ ልጆች በዛ ስፍራ በዛ ሁኔታ ካደጉ ለማህበረሰብም ራሱ አስቸጋሪ ኑሮ ይሆናል እና ይህንንም ማሰብ በርቀት ማሰብ ያስፈልጋል። እነዚህ ልጆች ፍቅር አግኝቶ ማደግ አለባቸው። አንዳንድ እርዳታ የሚሰጡ አሉ፣ በቤት ውስጥ የሚረዱት የሚያስተምሩ፣ እሱ ጥሩ ነው። እሱንም እንትን አንልም። የ adoption center ን በማሳደጊያ ተቋምም ልጆች ያድጋሉ፣ እየበሉ እየጠጡ በእንክብካቤ ያድጋሉ። ግን ወላጅነትና ፍቅር ሲያገኙ ግን የበለጠ የበለጠ ታንጸው ያድጋሉ። ልጅና ወላጅ መሀል ያለው relation፣ ያን interaction፣ ያን እያዩ ሲያድጉ ለቤተሰብም ለማህበረሰብም ለሀገርም በረከት ናቸው ነው የሚሆኑት። ብዙ ነገር እነዚህ ልጆች ነገ ማህበረሰብን የአገርን ገጽታ የሚለውጡ ሰዎች ሊሆኑ ይችላሉ። ትልቅ ተጽዕኖ ፈጣሪዎች ሊሆኑ ይችላሉ። በዚህ ምክንያት ይህን ባለማድረጋችን ምድሪቷ ብዙ ጉስቁልና ውስጥ ልትኖር ትችላለች። ሌላው አንድ ህፃን ልጅ አንድ ሰው ወደ እግዚአብሔር ቤት ማምጣት፣ ወደ እግዚአብሔር መንግስት ማምጣት በእግዚአብሔር በሰማይ ትልቅ ደስታ ነው። ይሄ ወንጌል የሚዘራበት መንገድ ነው። ስለዚህ በተለይ ቤተክርስቲያን፣ በተለይ ቅዱሳን፣ ይሄ ማንንም ማህበረሰብ አማኝ መሆን አያስፈልግም። ሰው መሆንና ማሰብና አካባቢ ማየት ብቻ በቂ ነው። ግን ቢያንስ ቢያንስ መነሳት ያለበት ከእግዚአብሔር ቤት ከቅዱሳን መሆን አለበት። እኛ ምሳሌ መሆን አለብን። እኛ የተደረገልን ሰዎች ስለሆን፣ የዳን ስለሆን፣ እድሜ የተጨመረልን ሰዎች ስለሆን ምሳሌ መሆን መነሻው ከኛ መሆን አለበት። ስለዚህ በ church በቤተ ክርስቲያን አካባቢ በተለይ ይህንን ቤተክርስቲያን እንደ ፕሮግራም አድርጋ ምዕመናን አንድ ቀን እንዲሁ randomly ቢታይ እዛ ውስጥ ልጆች የሌላቸው አሉ። በቂ ኑሮ እያላቸው ግን ልጆችን በቤት የሌሉ አሉ። ቅድም እንዳልነው የተለያየ category even ያላገቡ For that matter ግዴታ ማግባት ግድ መሆን የለበትም። አንዳንድ ጊዜ በተለያየ ምክንያት ሳያገቡ ቆዩ ሊኖር፣ ግን አቅሙ ያላቸው ልጆቹን በመውሰድና እንትን በማድረግ ፍቅር መስጠትና መቀበል አለ። በአንድ አቅጣጫ ብቻ አይደለም። ከነሱ የሚመጣውን ፍቅር satisfaction ነው፣ የእርካታ ምንጭ ነው። ስለዚህ ሰው ልጆችን ለእግዚአብሔር መንግስት እያበቃን እኛም ደስ ብሎን ኃላፊነታችንን ተወጥተን ማህበረሰብ social responsibility ያችንን ተወጥተን እርካታ አግኝተን እግዚአብሔርን አስደስተን ማለፍ ትልቅ ደስታ፣ ትልቅ በረከት ስለሆነ ቤተክርስቲያን በዚህ በጣም ልታስብ፣ ይህን ተሽቀዳድመን ነው ማድረግ ያለብን። ይህንን ተጎትጉተን ተለምነን ሳይሆን እኔ ምክንያቱም ይህን ደስታ ይህን እርካታ እግዚአብሔርን ማስደሰት ቅድም በቃሉ እንደተነበበው ከዚህ የበለጠ አገልግሎት ከዚህ የበለጠ አምልኮ የለም።
እግዚአብሔር ይባርካችሁ። ለሁሉ ነገር በዚህ ምድር ላይ exit አለው። ሁላችንም exit እናደርጋለን። መስሪያ ቤት ሰርቶ ሰርቶ ሰው በጡረታ ይወጣል። Exit ሁሉ ሰው ይወጣል። መውጫ አለን ሁሉ ጊዜ። እነዚህ ልጆች ለስንት ዓመት ነው የሚያድጉት ብንል በቃ 17፣ 18፣ 19 እኮ ከሞላቸው በኋላ የሉም እኮ ልጆች፣ ወደ ሌላ ህይወት ይሄዳሉ። እና ግን ፍቅር የሰጠናቸው ያ ፍቅር ግን የእድሜ ልክ ፍቅር፣ የእድሜ ልክ ነገር ነው እና ለብዙ ሰዎች አይን ከፋች የሆነ ነገር ነው። እግዚአብሔር በህይወታችሁ ስለሰራው ነገር እርግጠኛ ነኝ። በእንደዚህ አይነት አገልግሎት እዛው locally ብዙ ሰዎች ይወስዳሉ። አሁን እንደዛ እንደው ቁጥሩ ይታወቃል። እናንተ እንደ ወደዚህ ከገባችሁ በኋላ ግን ሰዎች አሉ እየተወሰደ?
አልተከታተልንም። እኛ almost በፕሮግራሙ ከሚሰራው ከዚህ ከ orphan ድርጅቱ፣ ከ local adoption ድርጅቱ የመጀመሪያዎቹ ነን፣ almost ጀማሪዎቹ ነን እና
ከዛ በኋላ ብዙ ሰዎች
ከዛ በኋላ እኛ ራሳችን እንኳን በቃ እኛን አይተው ነግረን የወሰዱ ሰዎች ልጆች ጓደኞቻችን
ከ100 በላይ በአንደኛው ማህበር ከ100 በላይ ሰዎች እንደወሰዱ፣ በሌላኛውም እንደዚሁ ከ100 በላይ ሰዎች እንደወሰዱ።
ትልቅ ትልቅ ቁጥር ነው። ቀላል
አሁን ሰው ነው በዚህ ጉዳይ።
እየተነሳሳ ስለዚህ ይሄ ተጨማሪ የሆነ መረጃም ይሆናል። ብዙ ሰዎችም እንትን ያደርጋሉ። ስለዚህ አንዳንድ ጥያቄ ቢኖራቸው ሰዎች የእናንተን አድራሻ ኢሜይላችሁንም በመስጠት
ይችላሉ።
የተለዩ መረጃዎች።
መጨረሻ ላይ እንደው የእግዚአብሔር ቃል ወደ ልቤ ስለመጣ፣ ሁላችንም እንደምናውቀው ያቺ 12 ዓመት ሙሉ ደም ሲፈሳት የነበረችው ሴትዮ ያን ሁሉ ዘመን እየተሰቃየች ያላትን ሁሉ እስክትጨርስ ድረስ ይላል መጽሐፍ ቅዱስ አይደል?
እሺ።
ሞከረች ሞከረች ሞከረች፣ ነገር ግን ባሰባት እንጂ አልዳነችም ይላል። ግን አንድ ቀን ኢየሱስ ክርስቶስ በዛ ሲያልፍ ሰማች እና አንድ ውሳኔ ወሰነች። ልነሳና ሄጄ የልብሱን ጫፍ እነካለሁ፣ ያንን በነካው ጊዜ እድናለሁ አለች። ያን ጊዜ ይህንን ስታስብ ከበሽታዋ የተነሳ ብዙ መራመድ የማትችል ናት። በአይሁድ ሕግ ደግሞ ደም የሚፈሳት ሴት ሕዝብ መካከል መግባት አትችልም። እነዚህ እነዚህ ምክንያቶች እየሰጠ ወደኋላ የሚጎትታት ነገር ሳይኖራት ቀርቶ አይደለም። ግን ከዛ ነገር ወጥታ ለመንቀሳቀስ ወሰነች። እዚህ ሆኜ መሞቴ አይቀርም፣ ግን ልሂድና የልብሱን ጫፍ ልንካና ልሙት ብላ ነው የወሰነችው። የወሰነችውን ውሳኔ ግን ተከትላ ተንቀሳቀሰች። ተንቀሳቅሳ ልብሱን ጫፍ በነካች ጊዜ የደሟ ምንጭ ቆመ ይላል። ስለዚህ አንዳንድ በህይወታችን በሚፈጠሩ ነገሮች እንቅስቃሴ ያስፈልጋል። እንዲህ ብታደርግ እንደዚህ ይሆናል፣ እንዲህ ብታደርግ ይሄ ይመጣል የሚለውን ነገር ቁጭ ብለን የምንሰማ ከሆነ ወደፊት መሄድ አንችልም። ኃላፊነታችንን መወጣት አንችልም። ሰው ሁሉ መንቀሳቀስ ይገባዋል። ስለዚህ በዚህ በሚሰሙት መልእክት መንቀሳቀስ መቻል አለባቸው። ወደዚህ ጉዳይ፣ ወደዚህ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ፈቃድ ይሄንን ለማገልገል ይሄ መልእክት ልባቸው ውስጥ የሚጭረው ነገር ያሉ ሰዎች ካሉ መንቀሳቀስ አለባቸው። ሲንቀሳቀሱ ለእግዚአብሔር ሐሳብ የተገኙ ሰዎች ይሆናሉ። ሲንቀሳቀሱ እግዚአብሔር በእነሱ ተጠቅሞ ገንዘብ አድርጎ ሊመነዝራቸው ይነሳል። ስለዚህ ከኋላ የሚሰሙትን ነገሮች፣ የሚያስፈራሩ ነገሮችን በመስማት ሳይሆን በመንቀሳቀስ ውስጥ በረከትን ማየት ይቻላል እና ቅዱሳኑ ህብረተሰብ በዚህ መልእክት እንዲንቀሳቀሱ አደራ ማለት እወዳለሁ።
ጌታ ይባርካችሁ። በእውነት ጌታ ይባርካችሁ።
ለቤተሰብም ጥየቃ ለስራም ለምንም ካላችሁ ጊዜ ወስዳችሁ ከኛ ጋር ይሄንን እንድታሳልፉ እግዚአብሔር እድል ስለሰጠን እኛ በጣም ነው የምናመሰግነው። ስለዚህ አመስግኝልን እና አንቺም በልብሽ ያለውን ነገር
እንግዲህ
አጠቃላይ።
ትልቁ ነገር አሁን ብዙ መልእክት ነው የተላለፈው በእናንተ። የምንወስዳቸው ልጆች መለመኛ ልናረጋቸው ወይ ልንጠቀምባቸው ሳይሆን ልንጠቅማቸው ነው። ስለዚህ እነሱን በመጥቀማችን ደግሞ እግዚአብሔርን ልናስደስት፣ እግዚአብሔርን ልናገለግል፣ አገራችንን ደግሞ ልንጠቅም ነው። ስለዚህ ትውልድ የማዳን ስራ ስለሆነ ይሄ የአንድና የሁለት ሰው ስራ አይደለም። ሰው ሁሉ የሚችል፣ በተለይ በምድር ላይ እግዚአብሔር ገንዘብ የሰጠው፣ ሀብት የሰጠው፣ ቤት የሰጠው ሰው ቤት አልባ የሆነውን ሰው እያነሳ አብሮት እንዲኖር፣ ቤት እንዳለው እንዲሰማው ማድረግ፣ ወላጅ እንዳለው እንዲሰማው ማድረግ ነው። ስለዚህ እኛ ያገኘነውን ፍቅር ለሕዝብ ወይም ለሚተርፍ ለሚመጣው generation እንድናተርፍ ይህን መልእክት ይዛችሁልን ስለመጣችሁ በጄኤንቢ ስም እግዚአብሔር ይባርካችሁ። በጣም እናመሰግናችኋለን ማለት እንፈልጋለን። ከህይወታችሁም ካሳለፋችሁት ከልጆችም ከገጠማችሁም ነገር ሁሉ የእግዚአብሔርን በጎነት አሳይታችሁናል። ስለዚህ እግዚአብሔር ይህን በጎነትን በዘመናችሁ ሁሉ አይለያችሁ፣ ይቀጥልላችሁ ማለት እንፈልጋለን። ጌታ ይባርካችሁ። በዚህ ተገኝታችሁ ይህን መልእክት ይዛችሁ ስለመጣችሁ በጣም እናመሰግናችኋለን።
እግዚአብሔር ይባርካችሁ። እናንተም ስለምትሰሩት ስራ፣ ትውልድን የመድረስ ስራ እየሰራችሁ ስለሆነ እግዚአብሔር አብዝቶ ይባርካችሁ። አሁንም የበለጠ ደግሞ ጥሳችሁ ማለፍ እንድትችሉ፣ ያልታዩ ነገሮችን እያያችሁ በትውልድ መካከል የእግዚአብሔርን ሀሳብና ፈቃድ እንድታስተላልፉ እግዚአብሔር ጸጋውን ያብዛላችሁ፣ ዓይኖቻችሁን ያብራ፣ አቅማችሁን ያበርታ። በጎደላችሁ ነገር፣ ምናልባት እንዳትሄዱ በሚያደርጋችሁ ነገር እግዚአብሔር ሰማያዊ የሆነውን በረከት ይልቀቅላችሁ፣ እድሜያችሁን ይጨምርላችሁ። ተባረኩ።
አሜን። ጌታ ይባርካችሁ።
ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ። ከአንቺ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ።
ካንተ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ።
ከእኔ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ። ዙሪያ ሁሉ ጠላት ተከቦ፣ ጭፍራው ፈረሰኛው አድብቶ፣ ሲነጋ ግያዝ ይህን አይቶ በፍርሃት ቀለጠ ደንግጦ። ወየው ወየው እያለ ጮኸ፣ ኤልሳዕም ሰምቶ ወደ እርሱ ሮጠ። ሲጠይቀው ምን ሆንክ ብሎ አሳየው በጠላት ተከቦ። እርሱ ግን እንዲህ አለው፣ ዓይኖቹ የተከፈተው ከጠላቶቹ ኋላ ያለው ተራራውን ሁሉ የሞላው የአምላኩ ፈረሶች የእሳት ሰረገሎች ጠላቶቹን ከበዋቸው ነው። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ። ከአንቺ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ።
ካንተ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና።
ከእኔ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ።
በአንደኛ ነገሥት 6:16 ላይ ያለው ለዛሬ የተመደበው የቃሉን ዘምር ጥቅስ ታሪካዊ ሂደቱን ብንነግራችሁ ለምን ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉ የተባለው ጥቅስ በሚገባ እንድንረዳው ያደርገናል። በአጭሩ ታሪኩ እንደዚህ ነው የሚለው። በብሉይ ኪዳን ዘመን የእስራኤል ንጉሥ ከሶርያ ንጉሥ ጋር ተደጋጋሚ ግጭት ላይ ነበረ። ብዙ ጊዜ የሶርያው ንጉሥ በድብቅ ከመኳንንቶቹ ጋር ተማክሮ ልክ የእስራኤልን ምድር ሊወጋ ሲማከር ከመካከላቸው አንድ ሰው ሚስጥራቸውን ለእስራኤሉ ንጉሥ የነገረው እስኪመስል ድረስ ሚስጥራቸው የእስራኤል ንጉሥ ጋር ይደርስና ምክራቸው ይበላሽባቸዋል። በዚህ ጊዜ የሶርያው ንጉሥ አማካሪዎቹን ሁሉ ሰብስቦ ከኛ መሃል አንድ ሰው ለእስራኤል ንጉሥ የሚሰልለት ሰው አለ፣ የምናወራውን ሁሉ የሚነግረው አለ። አለበለዚያ ሚስጥራችን ሁሉ እዚህ የተማከርነው ነገር በአንድ ጊዜ ለእስራኤል ንጉሥ ሊደርሰው አይችልም አላቸው። በዚህ ጊዜ ከመካከላቸው አንዱ እንደዚህ አለ፣ ንጉሥ ሆይ ነገሩ ሌላ ነው። አንተ እዚህ ሆነህ በድብቅ ከኛ ጋር የምትማከረው ሁሉ አንድም ነገር ሳያስቀር እዛው ባለበት ቦታ ሆኖ ማወቅ የሚችል አንድ ነቢይ በእስራኤል በዶይታን በሚባል ስፍራ አለ። ይህ ነቢይ ኤልሳ ይባላል አለው። በዚህ ጊዜ የሶርያው ንጉሥ ይህንን ነቢይ ያለበት ቦታ ድረስ ሄደን ማጥፋትና መግደል አለብን ብሎ ያለ የሌለ ጦሩን አስከትቶ በሌሊት ማንም ሳያየው የእግዚአብሔር ሰው ኤልሳ የነበረበትን ቦታ ዙሪያውን በሙሉ ከተማይቱን ከበበ።
እንግዲህ በዚህ ጊዜ ነው የነቢዩ ኤልሳ ግያዝ አገልጋይ ግያዝ ማልዶ ሲነሳ በከተማይቱ ዙሪያ የከበባቸውን አስፈሪ የሶርያውያን ሰራዊት ሲመለከት ወየው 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 እያለ መጮህን ጀመረ። ኤልሳ ሮጦ ወጥቶ ምን ያስጮሃል ሲለው ይኸው በአስፈሪዎቹ በሶርያውያን በጨካኞቹ በሶርያውያን ሰራዊት ተከበናል ብሎ እሪታውን አስነካው። ያኔ ነው ነቢዩ ኤልሳ ወደ እግዚአብሔር አቤቱ ዓይኖቹን ክፈት ብሎ የጸለየው። ያኔ የዛሬውን የቃሉን እንዘምር ጥቅሳችንን ነቢዩ ለግያዝ ነገረው። ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ።
አሜን
ዛሬ እናንተን የከበባችሁ ነገር ምን ይሆን? ትዳራችሁን የከበበ ብላችሁ የምትሰጉት፣ ጤንነታችሁን የከበበ ብላችሁ የምትሰጉበት ነገር ምን ይሆን? ነቢዩ ኤልሳ የነበረበት ከተማ የከበቡት አስፈሪ የሚመስሉ የሶርያን ሰራዊቶች ናቸው። ነገር ግን ሰራዊቱ የነበሩበትን ከተማ በተራራው ዙሪያ የሰፈሩት የእግዚአብሔር የእሳት ሰረገላና ፈረሰኞች ነበሩ። እግዚአብሔር ይመስገን።
አሜን። ስለዚህ ይህንን ቃል ዛሬ ለእኔ ብላችሁ ውሰዱት። ከእኔ ጋር ያሉት በዙሪያዬ ካሉት ከሚያስፈሩት ይበልጣሉ ብላችሁ በእምነት ተናገሩ።
አሜን።
ነቢዩ ኤልሳን በሌሊት መጥተው ሳያያቸው ሶርያውያን ከበውት ነበር። የእግዚአብሔር ሰራዊት ግን አስቀድመው ተራራውን ከበውት ነበረ። ምክንያቱም የእግዚአብሔር ቃል በመዝሙር 37:28 ላይ እግዚአብሔር ቅዱሳኑን አይጥላቸውምና ለዘላለምም ይጠብቃቸዋል ስለሚል የእሳት ፈረሶችና ሰረገሎችን በተራራው ዙሪያ አድርጎለት ነበር።
አይጥላቸውም።
ምክንያቱም እስራኤልን የሚጠብቅ አይተኛም አያንቀላፋም ይላልና።
አይተኛም አሜን
ስለዚህ የተከበባችሁ ሲመስላችሁ፣ ነገር ግን የከበቧችሁን የከበበ የእግዚአብሔር ሰራዊት አለና አትፍሩ። ብቻ እግዚአብሔር አይኖቻችሁን ይክፈት። የተከበባችሁበትን ሳይሆን ጠላቶቻችሁን የከበቧቸውን የአምላካችንን ሰራዊት እንድታዩ የመንፈስ አይናችሁን እግዚአብሔር ይክፈት።
አሜን። የነቢዩ ባሪያ የግያዝ ወዮ ጩኸት ያስቆመው የዓይኑ መከፈት ነው። ብዙዎቻችን በብዙ ሰዎች ምክርና ማበረታታት መጽናናት አልቻልንም። አዎ ልክ ነው፣ እግዚአብሔር ከኔ ጋር ነው ብለን መልሰን በዙሪያችን ያለው ነገር ደግሞ ያስፈራራናል፣ ያስደነግጠናል። ዛሬ ግን በእምነት ጌታ የመንፈስ ልቦናችንን እንዲያበራ እንጸልያለን። ያኔ የመንፈስ ዓይናችን ተከፍቶ በዙሪያችን የጌታ ጥበቃ ምን ያህል ታላቅ እንደሆነ ስንረዳ የከበቡን ከቦታቸው ሳይንቀሳቀሱ እኛ ተደላድለን መቀመጥና በጌታ ላይ ማረፍ እንለማመዳለን። ስለዚህ ከኛ ጋራ ያሉት ከነርሱ ጋር ካሉት ይበልጣሉ እያልን በእምነት አብራችሁ እንድትዘምሩ እናበረታታችኋለን። ምናልባት አብሯችሁ ይህንን ዝግጅት እየተመለከተ ያለ ሰው ካለ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ ስለሚል እኔ ለባለቤቴ ከአንቺ ጋር ያሉት እያልኩኝ ስናገር በሕይወቷ ላይ፣ በኑሮዋ ላይ፣ በጤንነቷ ላይ እየተናገርኩኝ እንዳለ እናንተም እንደዚሁ እርስ በርሳችሁ ተነጋገሩ፣ እያያችኋቸው ዘምሩላቸው። ስለዚህ ከኛ ጋር ያሉት ከነርሱ ካሉት ይበልጣሉ። እግዚአብሔር ይመስገን። ምንም አይነት ሁኔታ ውስጥ ሁኑ፣ ግድ የላችሁም። ከእናንተ ጋር ያለው የእግዚአብሔር ሰራዊት ብዙ ነው። ስለዚህ በእምነት አሁንም ቀጥለን እንዘምረዋለን።
በማለዳ ማንም ሳያየው ጦሩን አስከትቶ የሰፈረው የሚያስፈራ ግርማ ተላብሶ እስራኤልን ሊያጠፋ አድፍጦ የመጣውን የጠላትን ጦር ግያዝ ባይኑ አይቶ ሲሸበር፣ የእግዚአብሔር ሰው ኤልሳዕ ግን ልቡ አልደነገጠ አይሸበር። ይልቅ አምላኩን ለመነ፣ ዓይኖቹን ክፈትለት አለ። ያኔ ሲከፈትለት ዓይኖቹ ተራራውን ሁሉ የከበቡ የአምላኩ ፈረሶች የእሳት ሰረገሎች ከጠላቱ ናቸው ኃይለኞች። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ። ከአንቺ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ፣ ይበልጣሉና አትፍሪ።
ካንተ ጋር ያሉ ከእነርሱ ጋር ካሉ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ።
ከእኔ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም፣ ይበልጣሉና አልፈራም። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ፣ ይበልጣሉና አትፍራ።
እንግዲህ አምነን ዘምረናል። አሁን ደግሞ በዚህ በዘመርነው ቃል ላይ በሕይወታችን፣ በአገልግሎታችን፣ በኑሯችን ሁሉ የእግዚአብሔር አብሮነት እንዲገለጥ እንጸልያለን። በይበልጥ በተለያየ ተስፋ መቁረጥና በፍርሃት ውስጥ ያሉ ከዚህ ቃል የተነሳ እንዲበረታቱ ከኔ ጋር አብረን እንጸልያለን። እንጸልይ። እግዚአብሔር አምላካችን ሆይ፣ በአሁን ሰዓት ትልቅና የተፈራ አምላክ አንተን ይዘን ልንፈራ ስለማይገባን በእምነትና በድፍረት እንድትሞላን ወደ አንተ መጥተናል። አሁን ከኛ ጋር ያለውን አንተን እናስባለን።
አሜን
ምናልባት የሚሰጉ፣ የሚፈሩ፣ የሚጨነቁ፣ ግራ ገብቷቸው ተስፋ ቆርጠው ሞታቸውን የሚጠባበቁ፣ ሐዘን ይከበኛል ብለው የሚፈሩትን በሙሉ ከእነርሱ ጋር ያለው እንደሚበልጥ እንዲያምኑ የእምነትን አቅም እንድትሰጣቸው እንጠይቅሃለን።
አሜን።
እግዚአብሔር ሆይ በአሁን ሰዓት በተስፋ መቁረጥ ውስጥ ያሉ፣ ተስፋቸው ጨልሞ ምናልባት ወደፊት ያለው የኑሯቸውን ሁኔታ ሲያስቡ ግራ ገብቷቸው ከሆነ ከእነርሱ ጋር ያለው የወደፊቱን የሚያውቀው የሚረዳቸው አምላክ ትልቅ ስለሆነ በእርሱ እንዲታመኑ በእነዚህም ወገኖች ላይ እምነትን እንድታበዛ እንጠይቅሃለን። አንተን ተስፋ እንዲያደርጉ፣ ተስፋ ለቆረጡ ተስፋቸው እንዲታደስ፣ እምነት ላጡ እምነት እንዲጨመርላቸው፣ በሐዘን ለተጠቁ መጽናናት እንዲሆንላቸው፣ ከእነርሱ ጋር ያለው የሚያጽናና፣ ከእነርሱ ጋር ያለው የሚያበረታታ፣ ከእነርሱ ጋር ያለው ሌላ እድል የሚሰጥ፣ ከእነርሱ ጋር ያለው ሌላ ዘመን የሚጨምር ስለሆነ፣ ሕይወትን የሚያለመልም አምላክ ስለሆነ፣ ተስፋ የማይቆረጥበት አምላክ ስለሆነ ከእነርሱ ጋር ያለው እንደሚበልጥ እንዲያምኑ የተለየ ጸጋና እርዳታ በልባቸው ውስጥ ልዩ መረዳት እንዲያገኙ እንለምንሃለን። ልባቸውን በእምነት አጽናና። ወደፊት ተስፋቸው አይጨልም። ወደፊት ኑሯቸው ብርሃን የተሞላ ይሁን። እግዚአብሔር ሆይ ወደፊት ኑሯቸውን ሲያስቡ የፈካ ነገር፣ ደስ የሚያሰኝ ነገር ይታያቸው። ተስፋ በመቁረጥ የተሞሉት ሁሉ ከዚህ ሰዓት ጀምሮ ተስፋቸው ይለምልም። ከኛ ጋር ያለው እግዚአብሔር ሰው አይደለም። ከኛ ጋር ያለው እግዚአብሔር ትልቅ ነው። ከኛ ጋር ያለው እግዚአብሔር ብርሃን ነው። ከኛ ጋር ያለው አምላካችን የወደፊቱን ነገር የሚያሳምር ነው ብለው ልባቸው በዚህ እንዲጽናና እንዲበረታታ እንድትረዳቸው ወገኖቻችንን በፊትህ እናቀርባለን። ስለሰማህንና ወገኖቻችንን ስለረዳሃቸው፣ ሌላ መንፈስ ከእነርሱ ጋር ስላደረክ፣ የሚጽናኑበት እድል ስለሰጠ፣ አመለካከታቸውን ስለቀየርክ፣ መረዳታቸውን ስላስተካከልክ እናመሰግናለን። በክርስቶስ ኢየሱስ ስም አሜን።
እግዚአብሔር ሆይ እንጸልያለን ደግሞ በዚህ ሰዓት በተለያየ የጭንቀት ጌታ ሆይ ከበባ ውስጥ ያሉ ሰዎች፣ በስደት ላይ ያሉ፣ በቦርደሮች ላይ እግዚአብሔር ሆይ በጣም አስፈሪ በሆነ አጣብቂ ነገር ውስጥ የተከበቡ ሰዎች ሁሉ ዛሬ በዙሪያቸው ያንተ ሰራዊት ይክበባቸው።
አሜን።
በመከበባቸው ደግሞ ጌታ ሆይ በጠላቶቻቸው መከበባቸውን ሳይሆን ባንተ መከበባቸው፣ በሰራዊት መከበባቸውን የሚያዩበት የመንፈስ ዓይን የመንፈስ እምነትን እንዲያገኙ በኢየሱስ ስም እንጸልያለን።
አሜን።
እግዚአብሔር ሆይ ልጆቻቸው የተከበቡባቸው፣ ባላቸው የተከበበባቸው፣ ሚስታቸው የተከበበችባቸው፣ በአስፈሪ በሶርያውያን ሰራዊት መከበቡን አይቶ ግያዝ እንደጮኸ በዚህ ሰዓት ወየው እያሉ የሚጮሁ ዛሬ በኢየሱስ ስም የእሳት ፈረሶችና የእሳት ሰረገሎች ዙሪያቸውን ይክበብ።
አሜን።
ከተማቸው ተከቦ ሊሆን ይችላል፣ አንተ ግን ተራራውን ክበብ።
አሜን።
ጌታ ሆይ ቤታቸው ተከቦ ሊሆን ይችላል፣ አንተ ግን ተራራውን ክበብ።
አሜን።
እግዚአብሔር አምላካችን ሆይ ጠላት ከተማውን ይዣለሁ ከዚህ በኋላ ኤልሳ ሊወጣ አይችልም ብሎ በአስፈሪ ግርማ ተሞልቶ መጥቶ ይሆናል። ነገር ግን አንተ ግን ከግርማ ሁሉ ታላቅ የሆነውን አስፈሪነትን ይዘህ በእሳት ፈረስና ሰረገሎች ተራራውን ሙሉ ስለሞላኸው እናመሰግንሃለን።
አሜን።
ዛሬ ጌታ ሆይ ይህንን ዝማሬ የሚሰሙ ሁሉ ላይ በኢየሱስ ስም ነፃ መውጣት ይሁንላቸው።
አሜን።
መፍራት፣ መደንገጥ ሁሉ ከሕዝብ ላይ ይነሳ በኢየሱስ ስም አሜን።
አሜን። አሜን።
ከነርሱ ጋር ካሉት ይበልጣሉና አንፈራም፣ ይበልጣሉና አንፈራም፣ ይበልጣሉና አንፈራም፣ ይበልጣሉና አንፈራም። ከእኛ ጋር ያሉት ከነርሱ ጋር ካሉት ይበልጣሉና አትፍራ፣ ይበልጣሉና